ሄሎ ዶክተር፣ ይሰሙኛል?
አዎ፣ አሁን እሰማለሁ በደንብ።
መልካም መልካም። ለጊዜዎት በጣም አመሰግናለሁ ዶክተር አረጋዊ በርሄ። የዛሬ 2 ዓመት አካባቢም እንዲሁ በወቅቱ በነበረው protest፣ በተለይ ደግሞ በኦሮሞ protest ላይ አውርተን ነበረ። አድማጮችም ያስታውሳሉ ብዬ ተስፋ አደርጋለሁ። እንግዲህ እንዲሁ ለማስታወስ ያህል እርስዎ የህወሓት መስራችና ሊቀመንበር ነበሩ። በኋላም በ ideology ይሁን በግል ጉዳይ ተለይቷል እና ከእሱ እንጀምር እስኪ። በምን ነበረ ከ TPLF ኃላፊነትም ይሁን ከአባልነት ተለይቶ ከሀገር የወጡት? ከዛ እንጀምርና በኋላም ደግሞ አሁን ባለነው current issue ላይ የተወሰነ ጥያቄዎችን አነሳለሁ።
አይ፣ እሱ ብዙ ጊዜ ደጋግመን ለሚዲያ አቅርበናል። ግን ባጭሩ ለመናገር እኛ የወጣንበት ምክንያት ከድርጅቱ ድርጅቱ በጣም እየጠበበ ስለሄደ፣ ለትግራይ ብቻ የሚያስብ፣ እስከ መገንጠል ድረስ የሚያስብ እየሆነ ስለሄደ፣ የኛ ራዕይ ደግሞ በመገንጠል የሚመጣ መፍትሄ የለም ብለን የምናምን ሰዎች ስለሆነ ወደ መገንጠል የሚገፋፋ ነገርን ማስወገድ ነው እንጂ ራሱ መገንጠል መፍትሄ ሊሆን አይችልም የሚል እምነት ስላለን በዚህ ተለያይተን እንግዲህ እነሱ ገፍትረው ሊያወጡን ችለዋል። ስለዚህ ልዩነቱ ይሄ ነበር።
በዚህ ነው። ስንት ጊዜ ሆኖት አሁን ከሀገር ከወጡ?
እንግዲህ ከአዲስ አበባ ከወጣሁ ወደ ትግሉ ሜዳ ማለት ነው 43 ዓመት ሆኖታል። 43 ዓመት እንግዲህ ከዛ እስከ ስንት ነው? እስከ 88 በፈረንጅ እዛው እንትን ነበርኩኝ፣ እዛው ትግል ሜዳ። ከዛ በኋላ ግን ወደ ስደት ነው የወጣሁት። ስለዚህ ከ88 እስካሁን ባለው ጊዜ ካየኸው ደግሞ 30 ዓመት መሆኑ ነው።
30 ዓመት ነው ከኢትዮጵያ ከወጡት ማለት ነው። ዶክተር አረጋዊ፣ አሁን እንደምታዩት ሁሉ ነገር በጣም በኃይለኛ speed እየተቀያየረ ነው የኢትዮጵያ ጉዳይ እና በጣም radical change አስበን የማናውቀው ኢትዮጵያ ውስጥ እንደዚህ ቶሎ ሁኔታዎች ይቀያየራሉ። በተለይ ደግሞ ኢህአዴግ ይሄን ያህል ራሱን በጣም radically ራሱን update ያደርጋል ብለን አላሰብንም። የአሁኑን የኢትዮጵያ ፖለቲካ ሁኔታ እርስዎ በግሎ እንዴት ያዩታል?
በጣም አስገራሚ ነገር ነው ያለው። ያልጠበቅነው ለውጥ ነው የመጣው። ከውስጥ ነው ደግሞ የመጣው። እኛ እንደምታውቀው ውጭ ሆነን ስንጮህ ነበረ እንጂ ያመጣነው ለውጥ አልነበረም። ምናልባት በንቃተ ህሊና በህዝቡ እንትን ለማሳደር ጥቅም ሳይኖረው አይቀርም። በተረፈ ግን ለውጥ፣ ተጨባጭ ለውጥ ግን የመጣው ከውስጥ በነ ዶክተር አብይ አህመድ እና በነ አቶ ለማ መገርሳ የተደረገው ውስጣዊ ንቅናቄ ይህን ለውጥ አምጥቶናል። ይሄ ለውጥ ደግሞ በእውነቱ ልዩ ነው። እንዳውም የውስጥ revolution ልትለው ትችላለህ። ምክንያቱም ድሮ ከነበረው አመለካከት የኢህአደግ የተለየ ነው። ስለዚህ የኢህአደግ መለወጥም ልትለው አትችልም። ጭራሽ ለውጥ ሊባል የሚችል ነው። ይሄ ለውጥ ደግሞ አሰባሳቢ ለውጥ ነው። ከፋፋይ ሳይሆን አሰባሳቢ፣ ወደ አንድነት፣ ወደ እኩልነት፣ ወደ ሰላም፣ በውይይት በነፃ ውይይት ችግርን የመፍታት፣ እንደ ጠላት መተያየት ሳይሆን እንደ ተፎካካሪ መተያየት፣ በኢትዮጵያ ታሪክ ደግሞ ሁሉም አስተዋጽኦ እንዳረገ በመተማ፣ በቃሮራ፣ በአድዋ፣ በዶጋዕሌ እንግዲህ እነዚህ እሴቶችን አጉልቶ የሚያሳይ ለውጥ ስለሆነ I think በመተባበር ብዙ ለውጦች ሊመዘገቡ የሚያስችል ለውጥ በመሆኑ ደግፈን ተነስተናል።
ጥሩ። ዶክተር አብይ አህመድ ለብዙ ብዙ ጊዜ በፓርላማም በተለያዩ ሚዲያ ባገኙ አጋጣሚ ሁሉ ህወሓት በተወሰነ ጊዜ መንግስት እንደነበረ፣ መንግስትና ህዝብን ለይታችሁ እዩ፣ የትግራይ ህዝብ ሌላ ህወሓት ሌላ ስል ተደምጧል። አንዳንድ ደግሞ የ TPLF ከፍተኛ ባለስልጣን የነበሩት no፣ የትግራይን ህዝብና ህወሓትን መለየት አይቻልም፣ ይሄ ህወሓትንም ሆነ ህዝቡን ለማዳከም የሚጠቀሙበት ዘዴ ነው የሚል የአጸፋ መልስ ሲሰጡ ተደምጧል። እርስዎ እንዴት ያዩታል? የትግራይ ህዝብና ህወሓት አንድ ነው ወይም ደግሞ የአንድ ሳንቲም ሁለት ገጽታ ናቸው?
በመሰረቱ ህዝብና ድርጅት አንድ ሊሆን አይችልም። ምክንያቱም ህዝብ የተለያየ ራዕይ ያለው፣ የተለያየ ፍልስፍና የሚከተል፣ የተለያየ ጥቅም የሚጠይቅ pluralist ነው፣ አብዝሃ ነው ህዝብ። ስለዚህ አንድ ፓርቲ ሊወክለው አይችልም። በመሰረቱ ይሄ መሰረታዊ ስህተት አላቸው እነዚህ ሰዎች። ድርጅትና ህዝብ አንድ ነው ምናምን የሚባል ነገር ዋጋ የለውም፣ መሰረት የለውም። ከፍልስፍና አኳያ ብታየው፣ ከ political expediency ስታየው ዋጋ የለውም። ይሄ አመለካከት የአመለካከት ነው ደግሞ ችግር የፈጠረው፣ በህዝቦች መካከል ግጭት እንዲበራከት እድል የከፈተው ይሄ የተወላገደ ፍልስፍናቸው ነው። አሁን ህዝቡ፣ ሌላው የኢትዮጵያ ህዝብ ህወሓትና የትግራይ ህዝብ አንድ ነው እያለ በትግራይ ህዝብ ላይ፣ ምስኪን ህዝብ ላይ የሚያደርሰው እንትን አለ፣ የቁጭት እንትን፣ አንድ ናችሁ፣ ራሳቸው አንድ ነው፣ አንድ ነን ብሎ which is አርቆ አለማየት ችግር ነው። እና ባጭሩ ድርጅትና ህዝብ አንድ ሊሆን አይችልም። ይሄ ደግሞ መሸሸጊያ ሊያደርጉት ፈልገው ነው፣ እናውቃለን። እና መስተካከል ያለበት ጉዳይ ነው።
መልካም። ዶክተር አረጋዊ፣ እንግዲህ እንደሚያዩት እንኳን በዚህ በኢህአዴግ ዘመን የተሰደደ አይደለም፣ የደርግ ባለስልጣናትም ወደ ኢትዮጵያ እየተመለሱ ነው። እርስዎ መቼ ነው የሚመለሱት?
እኛ የአሁኑ ቅዳሜ ከእኩለ ቀን አካባቢ አዲስ አበባ ቦሌ አይሮፕላን ማረፊያ እናርፋለን። To be precise በ13:35 ሰዓት ቅዳሜ እዚህ ቦታ እንደርሳለን። እና እንዳውም ለጓደኞቻችሁ እና ለ contact ኦቻችሁ ብትነግሩልን ጥሩ ነው። እዛ መጥተው እንድንገናኝ እዛ ቦሌ ኤርፖርት እንዲቀበሉን ብታደርጉ ጥሩ ነው።
በግል ነው በድርጅት ነው የምትመለሱት? ድርጅት አሎት? ድርጅት ካሎት ደግሞ ድርጅቱ ምን ይባላል?
አዎ፣ በድርጅት ነው። የትግራይ ዲሞክራሲያዊ ትብብር ይባላል። በትብብር መልክ ነው ስንንቀሳቀስ የነበር ነው። ይሄ ትብብር ደግሞ የሸንጎ፣ የኢትዮጵያ ሕዝብ የጋራ ትግል ሸንጎ መስራች አባል ነው። ስለዚህ ስትራቴጂያችን ዲሞክራሲያዊት ኢትዮጵያ መገንባት ነው። ስልታችን ያው ያልኩት ብሔራዊ እንቅስቃሴ ነው።
ጥሩ፣ እንግዲህ ለጓደኞቻችን በዚሁ እናስተላልፋለን። ውድ አድማጮቻችን፣ ዶክተር አረጋዊ በርሄ ለረጅም ዘመናት ለኢትዮጵያ ሕዝብ ነጻነት፣ ለአንድነት ሲታገሉ የኖሩ ናቸው እና ለየት ያለ ለህዝቡ እድገት ብልጽግና ሲፋለሙ የቆዩ ናቸውና ኤርፖርት መጥታችሁ እንድትቀበሉ በዚሁ አጋጣሚ እኔም በግሌ አደራ እላለሁ። እንግዲህ ለጓደኞቼ፣ ለአድማጮቼ።
በጣም ጥሩ። ስለ ቃለ ምልልሱ በጣም አመሰግናለሁ። እንግዲህ ሁላችን አብረን እንግባ፣ ሀገራችንን አብረን እናሳድግ፣ አብረን እንመርሽ።
አንድ ሁለት እንደው ጥያቄ ልጨምርና ተቃዋሚ በዛ፣ ሁሉም በብዙ ድርጅት አይስማሙም ተቃዋሚዎች የሚባል ከመንግስት አካባቢ ራሱ ይታያል። እና ልክ አሜሪካ ነገር ስንኖር አሁን ዲሞክራትና ሪፐብሊካን ነው ያሉት፣ ሌላው ብዙም ትንሽ ነው። እና እንደዛ መሆን አይቻልም። በኢትዮጵያ ውስጥ በዛ ተቃዋሚ፣ በዚህ እንደው ወደፊት ይሄ የመንግስትን አካሄድ የሚቃወሙ ሁሉ አንድ ፓርቲ ወይ ደግሞ አንድ ሁለት ፓርቲ መሆን አይችልም። በጣም በዛና አሁን የህዝቡ ድጋፉ ራሱ በጣም የሚያከፋፍል ይመስለኛል ይሄ ነገር ማለት ነው።
ልክ ነው፣ ልክ ነው። አሁን እንዳልከው ኢትዮጵያ የሚያስፈልጋት የድርጅት ጋጋታ አይደለም። በእውነቱ ሶስት ሀገር አቀፍ ፓርቲዎች ብቻ በቂ ናቸው። አንድ የግራ፣ አንድ የመሀል፣ አንድ የቀኝ። ከዚህ ውጭ ሊሆን የሚችል ነገር ያለ አይመስለኝም። ካለም አክራሪ የሆነ ነገር ሊመጣ ይችላል በሁለቱም ጫፍ። እና okay፣ መብታቸው ነው፣ እናከራለን ካሉም ይምጡ እና ከዛ ውጭ ምንም አስፈላጊ አይደለም። ፕሮግራሙ ሁሉ ስታየው እዚህ የሚደመር ነው። ስለዚህ ድርጅቶች ይህንን የየግል ጎጆ መቀለስ ትተው ለሀገር ሲባል፣ ለወገን ሲባል፣ ለ expediency ም ሲባል ወደ ሀገራዊ ፓርቲነት ቢጠቃለሉና ቢፎካከሩ የበለጠ ጥቅም ይኖረዋል። አለዛ ዘላለም እየተከፋፈልን መኖር፣ 100 ከ100 በላይ ድርጅቶች አሉ። ስለዚህ ለመቁጠርም አስቸጋሪ ነው። ህዝቡም confuse ማድረግ ነው። ስለዚህ ከዚህ እንድንወጣ እግረ መንገዴን መልእክት አስተላልፋለሁ።
ጥሩ ዶክተር፣ እስቲ በስተመጨረሻ መቼም 40 ምናምን አመት በዚሁ በትግል በዚሁ በእንቅስቃሴ ነው የቆዩት። ያ ማለት እንግዲህ በወጣትነት እድሜ ትግል እንደጀመሩ ያስታውቃልና ለኢትዮጵያ የሚመኙት ነገር ምንድን ነው?
ኦ፣ ለኢትዮጵያ የምመኘው ኢትዮጵያ ትልቅ ሀገር ነው። ኢትዮጵያ ታሪካዊ ሀገር ነው። የኢትዮጵያ ህዝብ የተሳሰረ ነው። ትስስሩ ወደ ኋላ ሂደን ስናየው በእውነቱ የአገዎች፣ የቤጃዎች፣ የአፋሮች፣ የኦሮሞዎች፣ የሲዳሞች አገር ነው ከድሮ ጀምሮ። እነዚህ ተዋህደው ተፋጅተው በደጉም በመጥፎውም ተጋብተው ኖረዋል፣ ወደፊትም ይኖራሉ። ይሄን ትልቅ ታሪካቸው እንደገና እንዲያብብና አብረው እንዲራመዱ ትልቅነታቸውን እንዲያሳዩ፣ ድሮ ትልቅ ሀገር ስለነበረ አሁንም ትልቅነታቸውን እንዲያሳዩ እፈልጋለሁ፣ እመኛለሁ፣ እታገላለሁ። ለዚህ ነው የምጥረው። ስለዚህ ዝም ብሎ ታሪክን ከጎኑ እየቀነጨቡ በጎን ገብተው ከዛ እየጀመሩ የሚያስቸግሩን ሰዎችን እንዲማሩ እንዲያውቁ እጥራለሁ። ይሄ ደግሞ በመሰረቱ አንድ ህዝብ እንደሆን ሊያሳየን የሚችል ነው። በእርግጥ ይሄ ስል ልዩነትን ማዳፈን ማለት አይደለም። ልዩነት በቅጡ ከተያዘ ጌጥ ነው። በቅጡ በንቃት ወደፊት በሚያራምድ ሁኔታ ከተያዘ liability አይደለም፣ asset ነው። ስለዚህ ይህንን ነገር እየተመካከርን ከሌሎች ወንድሞቻችንም ሀሳብ እየተለዋወጥ ይህንን አቅጣጫ ከያዝን እና የጋራ ስርዓት ለሁላችን የሚሆን በሁላችን አመኔታ የሚፈጠር ስርዓት ካቋቋም እንችላለን። ደግሞ ሀገራችን ብዙ ጠበብት፣ ብዙ ሊቃውንት፣ ብዙ ምሁራን ለሌላ ሀገር የሚያገለግሉ ያሉ ይችን ሀገር ብድግ ሊያደርጓት ይችላሉ። የኢትዮጵያ ትንሣኤ ሩቅ አይሆንም ብዬ አስባለሁ፣ እመኛለሁ። አመሰግናለሁ።
ጥሩ፣ እንግዲህ መልካም መንገድ ይሁንላችሁ። ዶክተር አረጋዊ በርሄ ለጊዜው አመሰግናለሁ። እንግዲህ ደግ ደግ ነገሮች ይግጠሙ። እኛም ተስፋ እናደርጋለን ሁሉ ነገር በሀገራችሁ የቀሪ ህይወታችሁን በሰላም እንደምትኖሩ ተስፋ አደርጋለሁ። መልካም ሁሉ ነገር መልካም ይሁንልዎት።
በጣም በጣም አመሰግናለሁ። እናንተም በርቱ፣ ተባበሩን። ትብብራችሁን ከአሁን ጀምሮ እንዳይለየን አደራ እላለሁ። አመሰግናለሁ።
እሺ ዶክተር፣ ደህና ሁኑ።
Okay፣ ቻው።